በአብርሃም እና በፉአድ መካከል እየተፈጠረ ያለው ነገር እጅግ ያስፈራል። ነገሩን እያራገባችሁ ያላችሁ ሰዎች ግን ብትረጋጉ። አንዳንድ ሰዎች አሉ ድራማ ነው የሚሉ ሰዎች አሉ። እኔ ድራማ። ሰላም እንደምናላችሁ ውድና የተከበራችሁ የቺፍስ ቲዩብ ቤተሰቦች፣ የኛ ቤተሰቦች እንዴት ናችሁ? ለጤናችሁ ለደህንነታችሁ እንዴት ናችሁ? እኛ አለን ደህና ነን፣ እግዚአብሔር ይመስገን። ይኸው እስካሁን እንተነፍሳለን አለን ይኸው ይላል። ያው እንግዲህ ዛሬ እንደተለመደው በአዳዲስ ቪዲዮ በአዲስ ቪዲዮ መጥቻለሁ ማለት ነው። እናንተ ግን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ ጋር በጣም ሰላም ነው፣ ደህና ነኝ አለሁ፣ እግዚአብሔር ይመስገን። መግቢያ ላይ እንደተናገርኩትኝ ያው በአዲስ ቪዲዮ በአዲስ ሀሳብ በአዲስ energy መጥቻለሁ ማለት ነው። እንደተለመደው ትላንትና አመሻሹን በወንድማችን በጓደኛችን በፉአድ ቤት በፉአድ ዩቲዩብ ቻናል ላይ አዲስ ቪዲዮ አይተናል። በዛ ቪዲዮ እጅግ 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 እኔ በበኩሌ ተገርሜያለሁ፣ ተደንቄያለሁ። ምክንያቱም ያ ቪዲዮ በጣም አስጨናቂና አስፈሪ ቪዲዮ ነው። አሁን ነገሮች በሙሉ ውንቅጥቅጣቸው የወጣ ይመስላል። አሁን ነገሮች በጣም አሳሳቢና አንገብጋቢ ሁኔታ ላይ ነው የሚገኙ የሚመስሉት። ትላንትና ሁላችሁም አይታችሁታል ብዬ አስባለሁኝ የተለቀቀውን ቪዲዮ ምሽቱ ላይ እና በጣም በጣም ከባድ ነው። በጣም ከባድ ነው። ነገሩን እያያችሁ ያላችሁ ሰዎች፣ ይህንን ነገር እያስተዋላችሁ ያላችሁ ሰዎች ከልቤ ከልቤ እንድታስቡበት እመክራለሁ። በደንብ እንድታስተውሉበት እመክራለሁኝ። ነገሩን እያራገባችሁ ያላችሁ ሰዎች ግን ብትረጋጉ፣ እንደ ትልቅ ሰው ብታስቡ ደስ ይለኛል። ምክንያቱም ልጁ እየሆነ ያለው ነገር፣ በወንዶቹ መሀል እየተፈጠረ ያለው ነገር በጣም በጣም ያስፈራል። በተለይ ደግሞ በአብርሃም እና በፉአድ መካከል እየተፈጠረ ያለው ነገር እጅግ ያስፈራል። ስለዚህ ይህንን የሚያስፈራ ነገር፣ ይህንን የሚያስደነግጥ ነገር እንደ ቀልድ ማለፍ የለብንም ሁላችንም። እኔ አሁንም ለፉአድ የምመክረው ነገር ነገሮችን ከማድረግህ በፊት እባክህን ተረጋግተህ አስብ። ፉአድ ከመወሰንህ በፊት ደግመህ ደጋግመህ ደግመህ ደጋግመህ አስተውል። እናም በዙሪያቸው ያላችሁ ሰዎች፣ በእነዚህ በፉአድና በአብርሃም መካከል ያላችሁ እህቶቻችን ፍቅርና ሩታ፣ እናንተም ብትሆኑ ነገሩን ለማርገብ ሞክሩ። ያው የሀገር ሰው በሚስትና በርስት ይላል እና ፉአድ በሚስቴ ተመቶብኛልና ማንንም አልሰማም ብሎ ግብብዳ ግብብዳ የሆኑ ሰዎችን ይዞ እየመጣ ነው። አብርሽ ደግሞ በዛ በኩል ሌላ ሀሳብ ሊያስብ ይችል ይሆናል። ስለዚህ ቤተሰቦቻችን እባካችሁ ለማስታረቅ ሞክሩ። አሁንም እኔ ይሄ ነገር ድራማ እየመሰለኝ ነው፣ እውነት እውነት እየመሰለኝ አይደለም። በተደጋጋሚ ደግሜ ደግሜ እናገራለሁኝ። ይሄ ነገር እውነት ከሆነ በጣም ያስፈራል፣ በጣም ያስጨንቃል። ስለዚህ እያያችሁ ያላችሁ ሰዎች፣ ይህንን ነገር በደንብ እያስተዋላችሁ ያላችሁ ሰዎች እስኪ ለማስታረቅ ሞክሩ ሞክሩ። Audience ኦቻቸውም ዝም ብላችሁ ከማየት ይልቅ፣ ዝም ብላችሁ ሀሳብ ከመስጠት ይልቅ ይህን ነገር እንዴት ነው እነዚህ ልጆች ወደ ከፋ ነገር እንዳይሄዱ እንዴት ነው ማድረግ ያለብን እያላችሁ በደንብ መነጋገር ያለባችሁ ይመስለኛል። ፉአድን ብትሆን ትላንትና እያደረክ ያለው ነገር ትንሽ ብስለት የጎደለው ነገር ይመስለኛል። እኔ ስሜታዊነት በደንብ ይታየኛል፣ ይገባኛል። ስሜታዊነትህ ስሜታዊ እንደሆንክ እረዳለሁኝ። የተደረገብህ ያለው ነገር መልካም አይደለም ለአንተ። ግን ደግሞ አሁንም አሁንም እባክህን be smart፣ በቃ smart ሆነህ ነገሮችን ማሳለፍ ይጠበቅብሃል። ከአንተ ከኛ የሚበልጡ ከኛ የተሻሉ ነገሮች በዚህ ምድር ላይ ምንም ነገር የለም። እኛ ከተስማማን፣ እኛ ከተግባባን ብዙ ነገሮችን ማስተካከል እንችላለን። እና ፉአድ ትላንትና ያደረከው ነገር ትንሽ ብስለት የጎደለበት ነገር ነው። ትንሽ ለውሳኔ የቸኮልክ ይመስለኛል ፉአድ፣ እና ውሳኔህን በደንብ መርምረው፣ ውሳኔህን በደንብ አጢነው። እንደዛም ነው የሚሻለው። ያለበለዚያ እልህ ለእልህ አንገት ለአንገት ተያይዛችሁ ወደ አላስፈላጊ ጸብ ውስጥ እንዳትገቡ እኔ የግል ምክሬን እሰጣለሁ። የምትከታተሉ ይህንን ደግሞ ቪዲዮ የምትከታተሉ ሰዎች እነዚህ ወንድሞቻችን እነዚህ ጓደኞቻችን ያልከፋ ነገር የተሻለ ቀን እንዲመጣላቸው መጸለይ መመኘት ነው እንጂ ነገሩን የምታራግቡ ያላችሁ ሰዎች እባካችሁ አሁንም ቢሆን ቀለል እናድርገውና የልጆች ጸብ ነው፣ የጓደኛማቾች ጸብ ነው። ለማስታረቅ ብንሞክር ነገሩን እያራገብን ያለን ሰዎች በጣም ብዙ ያለውኝ።
ፉአድም ላይ ደግሞ ስመለከት እሱም ጋር በጣም ብዙ comment የሚጽፉ ሰዎች አሉ። አሁንም ቢሆን እናንተ ሰዎች ከቀልባችሁ ነው፣ ፈጣሪ ከቀልባችሁ ያድርጋችሁ ነው የምለው። አብርሽም ብትሆን እባክህን አንተ ያው እንትን ትላለህ ብዬ አስባለሁኝ። ፉአዴ ግን እባክሽን ያራዳ ልጅ ከስሜታዊነት ውጣና ወይም ደግሞ እየሆነብህ ያለው ነገር እየተፈጠረብህ ያለው ነገር ይገባኛል። አሁንም አሁንም ለአንተ ያው በቅርበትም ስለማቅህ እኔንም እንደማትንቀኝ ስለማምን ከቻልክ እስኪ ጋብ በልና ነገሩን በሌላ mood ደግሞ ለመፍታት ሞክር። ያው ሰዎች አንዳንድ ሰዎች አሉ ድራማ ነው የሚሉ ሰዎች አሉ። እኔ ድራማ አይመስለኝም። እኔ ይሄ ነገር ድራማ አይመስለኝም። ምክንያቱም ሰው በዚህ ልክ እንዴት ድራማ ይሰራል? ድራማ የሚሆንበት ምን ምክንያት አለ? እነዚህ ሰዎች ሌላ ድራማ መስራት ከብዷቸው ነው። ስለዚህ ድራማ እየመሰለኝ አይደለም ይሄ ነገር። ብዙዎቻችሁ እየሰጣችሁ ያላችሁት አስተያየት አለ እና ድራማ ቢሆን ሌላ የተሻለ የተሻለ ታሪክ አለ፣ የተሻለ የተሻለ ሀሳብ አለ እና ወንድሞቻችን እባካችሁ እባካችሁን ተረጋጉ፣ ተረጋጉ፣ ሰከን በሉና እስኪ ደግሞ በሰከነ መንፈስ ነገሩን አጢኑት። በተለይ ፉአድ ትላንትና ያደረግከው እርምጃ ለአንተ ትክክል ነው፣ ለእኛ ግን ትንሽ ብስለት የጎደለበት እርምጃ ነው። ፍቅርም ብትሆን ይህንን ቪዲዮ የምትከታተይ ከሆነ እባክሽን የሆነ ነገር ለማስተካከል ሞክሩ ለማለት ነው። እንግዲህ ቤተሰቦቻችን ይህንን ቪዲዮ የምትከታተሉ ለፉአድም ለፍቅርም እንዲደርስ የበኩላችሁን አስተዋጽኦ ብታደርጉልኝ ደስ ይለኛል። ምክንያቱም እኛ ሁሌ የምናነሳው የሚያስታርቁ ሀሳቦችን፣ ሁሌ የምናነሳው የሚያርቁ ሀሳቦችን ነው እና ይህንን ቪዲዮ የምትከታተሉ ወንድም እህቶቻችን ሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቻችን ለሁሉም እንዲደርስ share እንድታደርጉት በትህትና ጠይቃለሁ። እንደገናም ደግሞ ለዚህ ቪዲዮ እንደገናም ደግሞ ለቤቱ አዲስ ከሆናችሁ subscribe ብታደርጉት ደስ ይለኛል፣ ደስ ይለኛል። በእውነት አበረታቱን ለማለት ነው። በሌላ ቪዲዮ በሌላ ሀሳብ እስክንገናኝ ድረስ ቸር እንሰንብት፣ ቸር ያገናኘን። በጣም ወዳችኋለሁ።